አዎ፣ እሱ ይጮሃል፣ እግዚአብሔር ዝም አድርጎ ዝም ብሎ። እንግዲህ እንዲህ በሚል ሀሳብ ነው ጥቂት ሰዓት የእግዚአብሔርን ቃል የማካፍላችሁ። እግዚአብሔር ስለ እኔ አቅዷል።
አሜን።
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 አንድ የሰማኝ ሰው ካለ፣ አዎ፣ እዚህ ጋር የሆነ ብቻ መልእክቱ አግኝቷችኋል። አንዳንድ ሰው ገና አልነቃም፣ እንደፈዘዘ ነው ያለው። እኛ አሁን በደንብ ራሱ መጮህ የለብንም። የደነገጠ ሰው አለ፣ የሆነ እንዲህ እያለ ያለ ሰው። እስቲ ቀኝ እጆቻችሁን ወደፊት አውጡና እግዚአብሔር በሉ እስቲ፣ ስለ እኔ፣ ስለሚመጣው ዘመኔ፣ ስለ ጸሎቴ፣ ስለ ጥያቄ፣ ስለ መጪው ጊዜ እግዚአብሔር በሉ እስቲ አቅዷል። ሃሌሉያ!
አሜን።
አሁን አንዴ በኋላ ይኸውልህ፣ አሁን ከሁሉም በላይ ደግሞ ከሁሉም በላይ ኢየሱስ ከሁሉም በላይ የመጨረሻ ከባዱ ጉዳይ አለ። ይህ ኃጢአተኛው ጻድቁ ላይ ወጥቷል። ኃጢአተኛው ቶሎ ቶሎ ያልፍለታል፣ ጻድቅ ግን ያለቅሳል። ኃጢአተኛው ፍርድ ሲያገኝ አለ፣ ጻድቅ ግን በሐሰት ተፈርዶበት ያለቅሳል። ኃጢአተኛው የያዘው ሁሉ ሲበዛለት አለ፣ ጻድቁ ግን ይህንንማ ከጌታዬ አንጻር፣ ከጽድቅ አንጻር፣ እግዚአብሔርን ከመፍራት አንጻር ስል ተረክቷል፣ ተረክቷል። ኧረ ተው ተው፣ አቋራጩን ተጠቀም። ኧረ አሪፍ መንገድ አለ እኮ እሱን ተጠቀም ሲባል እምቢ ብሎ ጻድቁ ተረግጧል፣ ኃጢኡ ግን ጻድቁ ላይ ወጥቷል። ይሄ ጊዜ ከባድ ጊዜ ነው። ይህንንም እንኳን አይቼ ብጮህ አንተ አትመልስም፣ እኔ ጮኻለሁ፣ አንተ አትመልስም። በጌታ በኢየሱስ ስም አንተ ስትጮህ እግዚአብሔር ዝም ያለበት ጊዜ ከባድ ነው። ሰው ዝም ስል ሌላ ሰው አለ። ተመልከት፣ ወንድም ዝም ስል ሌላ ወንድም አለ። አክስት ዝም ስትል ሌላ ታናሿ አክስት አለች። አባት ዝም ስል እናት አለች። እግዚአብሔር ዝም ካለ ከባድ ጊዜ ነው። ዝምታው ግን እስከ መጨረሻ አይሄድም።
አሜን።
ቀኝ እጅን አውጣ። እግዚአብሔር ዝም ያለው በል እስኪ።
እግዚአብሔር ዝም ያለው
የኔ ጥያቄ እስከሚያልቅ ነው። እግዚአብሔር በሉ እስኪ፣ በእኔ ጉዳይ ዝም ያለ የሚመስለው የኔ ጥያቄዎች እስከሚያልቁ ነው። እንግዲህ የማይመጣ የለምና ቁጥር 5 ላይ እንዲህ ይላል። ቁጥር 5 ላይ ጨርሰሃል? አዎ። በቃ እስካሁን ያስኮረፋን ጉዳይ በሙሉ ዘበዘብ ቀደል። አዎ፣ ጨረስክ፣ ጨርሰ፣ ሌላ የለም የለም፣ በቃ ጨርሰ። ሁሉንም ዘብዝበሃል። አዎ ጨርሰሃል። ውስጥ ላይ አሁን የቀረ ምንም የለም፣ ጨርሰ። ባለ አንተ ከጨረስካል የኔን ስማ፣ የኔን ስማ፣ እንዲህ በል፣ እናንተ የምትንቁ ሆይ፣ አንድ ብተርክላችሁስ የማታምኑትን ነገር በዘመናችሁ እሰራለሁ። ስሙ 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 ስሙ። እግዚአብሔር የለም ያላችሁ ስሙ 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 ስሙ። እግዚአብሔር ዝም ብሎ አላላችሁ ስሙ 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 ስሙ። አሃ፣ ሞኝ ነው እንደ ሌላ መንገድ አይጠቀምም እንደ ምን ሆኖ ነው ያላችሁ ስሙ። ብተርክላችሁ በሰው አእምሮ ሊቀመጥ የማይችል፣ በሰው ስሌት ሊመጣ የማይችል በዘመናችሁ እሰራለሁ።
አሜን።
አንድ ጀግና ሰው አለ። አንዳንድ ሰው አውቆ ነው አማርኛ ይችላሉ አለው። አይችልም ለካ ብዙ ሰው አማርኛ አይችልም። አሁን ይሄ ስብከት የሆነ ቦታ ቢሰበክ ኖሮ ጂካ ፑታ ኪታ ብድድድድድድድ ሰው አጥሩን ሰብሮ በጌታ በኢየሱስ ከምባታና ሀዲያ ውስጥ ወንጌል መስበክ አደጋ እየሆነ መጥቶ ችግር ነው። በቃ ሰው ራሱ የሆነ ፍዝዝ አድርጎ 100 ዓመት ወንጌል ሰምተሃል፣ ምንም የጠቀመ ነገር የለም። በቃ ነቃ በል በቃ። ቴዎሎጂ ተምረሃል፣ ዲግሪ ይዘሃል፣ ዲፕሎማ ይዘሃል፣ ውስጥ ግን ባዶ ነው። እስቲ ነቃ በልና ይሄን በሞኝነት ስማ፣ ዝም ብለህ በቃ አንተ የተማርከውን አስቀምጠውና ዝም ብለህ ስማ። ምክንያቱም እኔ ለአንተ እዚህ የመጣሁት መልእክተኛ ሆኜ ነው።
አሜን።
Okay፣ አሜን በል በደንብ አድርገህ። በቃ ዘጭ አትበል፣ በቃ ዘጭ አትበል። የኔ አባት ናዝሬትን ታስሯል እንዴ? እኔ ዝም ብዬ የምጮህ ማኮ መለኩ እባክህ ነቃ በል። አንድ ሰው ትኩረቱን ወደ ሌላ ከወሰደ መጽሐፌን ዘግቼ ቁጭ ነው የምለው። እኔ ምጮህ 30 ዓመት ጮክ ያለው ምጮህበት ምክንያት የለም። ለአንተ ሰጥቼ ነው የምቀመጠው። በላው ነቃ በል። ትኩረታችሁ ወደ እኔ፣ ወደ እኔ፣ ወደ እኔ፣ ወደ እኔ። ከእኔ ጋር ናችሁ። ዋላው እሺ፣ እሺ፣ በል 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 በል። አንድ ብተርክላችሁ እሱ እንኳን የማታምኑትን ነገር በዘመናችሁ እሰራለሁ ስል ምን አይነት ነገር ነው ስል የኔን እቅድ ነው የፈለከው? አዎ ልንገርህ። አዎ ይኸውልህ አሁን ይሄን ይሁዳ ውስጥ ያሉትን ግፈኛ ሰዎች የምቀጣበት ባቢሎናውያን አሉ። እነሱን አምጥቼ ነው የምቀጣው። ኧረ በስመ አብ እግዚአብሔር ሆይ እንዲህ አላልኩም። ከባድ ነው አለ። ከባድ ነው፣ ከባድ ነው። እኔ ያልኩት ይሄን ኃይል አይደለም። በቃ የኔ መልስ እንደዛ ነው አለ እግዚአብሔር። አንተ እንዳንተ ጠይቀሃል፣ እኔ ግን እንደኔ መልሳለሁ። እስቲ አሜን፣ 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 አሜን። በጨከነብህ ላይ ጨካኝ ተመድቧል።
አሜን።
በቃ አሜን በል እባክህ። በአሳዳጅ ላይ አሳዳጅ ተመድቧል።
አሜን፣ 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 አሜን።
በሚቀጣ ላይ አንድ የሚቀጣ አደገኛ ተመድቧል። እኔ በዚህ በበለሳ ሰማይ ተናግሬ እሄዳለሁ። አንገትን ባስደፋው ላይ አንገት የሚያስደፋ ተመድቧል። እስቲ አሜን በል ጮኽና።
አሜን፣ አሜን፣ አሜን።
አንተ አንገት ደፋ አይደል? እያመረህ አጣህ አይደል? አዎ፣ አዎ፣ እውነት ተወሰደ አይደል? አለቀስክ አይደል? እግዚአብሔር በቀጪዎች ላይ ቀጪ ልኳል። እስቲ አሜን፣ አሜን፣ አሜን። ቀኝ እጆቻችሁ ወደፊት ዘርጉ እስቲ። እግዚአብሔር በሉ እስቲ። በቀጣኝ ላይ ቀጪ ልኳል። በሚያሳድደኝ ላይ አሳዳጅ ልኳል። በሚንቀኝ ላይ በሉ እስቲ። ኢየሱስ ጌታ ነው። የቀጡንን የሚቀጡ ተመድበዋል። እስቲ አሜን፣ አሜን፣ አሜን። አንተ አለቀስክ አይደል? ሁሉም እየሳቀ። አንቺ አለቀስሽ አይደል? ሁሉም እየሳቀ። ሰው ደረቱን ነፍቶ በሚሄድበት ከተማ አንተ አንገት ደፋ አይደል? እግዚአብሔር ጠላትን የሚቀጣ ሌላ ጠላት መድቦ። እስቲ አሜን በል። ቀኝ እጆቻችሁ ወደፊት። ጃታ ካፓና ባህዳ። ብዙ ጊዜ ስትሰብኩ ሰዎች ይንቀሳቀሱ፣ እጆቻቸው ይስራ። እስቲ አሜን፣ አሜን። በእኔ ላይ በሉ እስቲ። የተነሳውን የሚቀጣ ሌላኛው ከሱ ኋላ ተነስቷል። እኔ በሉ እስቲ እግዚአብሔር በሚመልስልኝ በአምላካዊ መልስ እጽናናለሁ። ጠላቶቼ ይቀጣሉ።